የጥምቀት በዓል 99% ራሳችንን ለማስደሰት የአመፃ ስራ የምንሰራበት በዓል። ጥምቀት እስካሁን ያልጠፋ፣ ጥምቀት እስካሁንም ድረስ ሃይማኖታዊ በዓል የሆነበት ምክንያቱ ምንድን ነው? ታቦታቱ መውጣታቸውና ሊቃውንቱ መዘመራቸው ብቻ ነው። ሌላ ምንም የለው። ሌላው በሙሉ ክርስቲያናዊ ለዛው ጠፍቷል። አባቶቻችን ምን ይላሉ? ለእግዚአብሔር አስመስለህ ለአጋንንት አትሰዋ ይላሉ። ብዙዎቻችን ለእግዚአብሔር አስመስለን መስዋዕት የምናቀርብ ግን ለአጋንንት ነው። ለምሳሌ የጌታ በዓል ከሆነ መከበር ያለበት ጌታ እንደሚፈልገው ነው። ልደት እንዴት ነው መከበር ያለበት? ጥምቀት እንዴት ነው መከበር ያለበት? ደህና ዋላችሁ። በጥምቀት ዝፈኑ የሚል ሕግ አለ? ንገሩኝ። አዲስ ልብስ ግዙ የሚል ሕግ አለ? ከምን አመጣችሁት ነው ታዲያ? ስትጃጃልልኝ ደግሞ ሎሚ መወርወር ትላለህ። ምንድን ነው ሎሚ? የሎሚን ምስጢር ታውቃለህ? ትንቢተ ኤርምያስ አንብበሃል? ገብቶ ከሆነ በመንፈሳዊ ግን አልቅሳ አትረዳው። የዝሙት ስራ ዝሙት፣ በጌታ ጥምቀት ዝሙት። ይሄንን የሚገርማችሁ እንደ መልካም ነገር መድረክ ላይ የሚሰብኩት ሰዎች አሉ። ኢትዮጵያውያን እኮ ድሮ የሚተጫጩ የጥምቀት ነበር። ጥምቀት መተጫጫ አይደለም። መተጫጨት ፍትሐ ነገሥት ያዘዘው ሌላ ስርዓት አለ። አንቀጸ ፍሂር አንብብ። ፍትሐ ነገሥት አንቀጽ 24 በደንብ አንብበው። በእንተ ሰብሳብ ስለ ጋብቻ እንዴት ነው የሚታጭ፣ እንዴት ነው ጋብቻ የሚፈጸም አንብብ። ስለዚህ ብርሃነ ልደቱ ብዙዎቻችን ገና አልተገለጠልንም፣ ወይም የልደቱ ዋጋ የጌታ መወለድ ዋጋ አልገባንም ጨርሶ። ይህንን ወቀሳ ለምን ታቀርባለህ ብትሉኝ ወቀሳዬን የማቀርብበት ምክንያት ግልጽ ነው። ቅድም እንደነገርኳችሁ አባቶቻችን እንደሚሉት በእግዚአብሔር አሳብህ ለአጋንንት አትሰዋ። ለምሳሌ የጥምቀት ብዙ ሰው ይዘላል አይደለም? የሚዘል ለእግዚአብሔር አይደለም። እኔ በግልጽ መነጋገር ስላለብን ዮሐንስን ያጠምቅ። እኔ የሚገርመኝ ነገር ምን አይነት መዝሙር ነው ዮሐንስን ያጠምቅ? ቃሉ የቤተክርስቲያን ነው፣ ዜማውም አደራረጉም ግን የቤተክርስቲያን አይደለም። ስራው ግብረ አሕዛብ ነው አደራረጉ፣ ቃሉ ብቻውን ግን የቤተክርስቲያን ነው። የሚገርመው ነገር ዮሐንስን ያጠምቅ በሄኖን በቅሩበ ሳሌም የሚለው በዮሐንስ ወንጌል የተጻፈ ኃይለ ቃል ነው። አደራረጉ ግን የቤተክርስቲያን አይደለም። ይኸው ዛሬ ጀምረውታል። ወልደ ነጎድጓድ ታቦት ወጥቶ አቋርጬ ወጥቼ ሄድኩኝ። በቃ ያን እያየሁ እዚያ ቆሜ እንዴት ያለ ጸሎት ነው የሚደረገው? እንዴት ያለ፣ ምክንያቱም ትንሽ መማር አስቸጋሪ ነው። ብዙ የተማሩት አይተው ይችላሉ፣ አይተው ያልፋሉ። እኔ ግን አልችልም። ትንሽ የተማረ ሰው አይቶ ማለፍ አይችልም። ወይ ብዙ ተምሬ እስክተወው ድረስ ወይ ትንሽ ያወኳት ነገር ጠፍታብኝ እስከረጋጋ ድረስ በጣም እቸገራለሁ።